እየታዩ ያሉ የኦዲት ግኝቶች የክልሉን የፋይናንስ ስርዓት እያዛባ በመሆኑ ትኩረት ተደርጎ እንዲሰራ በአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቋሚ ኮሚቴ አሳሰበም። ቋሚ ኮሚቴው የከፋ የኦዲት ግኝት ካለባቸው ተቋማት ጋር በኮምቦልቻ ከተማ ውይይት አካሂዷል። ተመስገን አሰፋ።
የአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ የከፋ የኦዲት ግኝት አለባቸው ያላቸውን ተቋማት ከባለድርሻ አካላት ጋር በመሆን በቀጣይ መደረግ በሚገባቸው አቅጣጫዎች ዙሪያ ምክክር አድርጓል። ቋሚ ኮሚቴው የቃሉ ወረዳ፣ የኮምቦልቻ ከተማ አስተዳደር ገቢዎች መምሪያና የቦሩ ሜዳ ጠቅላላ ሆስፒታል የኦዲት ግኝቶች ላይ ትኩረት አድርጓል። ለረጅም ጊዜ እየተንከባለለ የመጣ ተሰብሳቢ መኖርና የመረጃ ችግር ለኦዲት ግኝት መገኘቱ ዋነኛ ችግሮች መሆናቸው ተመላክቷል።
ከ royalty ጋር ተያይዞ ከእርሻ ስራ ግብርና የገጠር መሬት መጠቀሚያ ጋራ የሊዝና የቦታ ክራይ ጋራ በዚህ በጀት ዓመት የምንፈታቸው ከከተማ አስተዳደሩም ጋር deeply የተነጋገርንባቸው ናቸው።
ተሰብሳቢ ለምሳሌ ወደ እንደኛ ወረዳ ከ2010 በፊት ወደ 45 ሚሊዮን ነበረ። ያኔ የማጥራት ስራ ሰርተን እንግዲህ አሁን ላይ ወደ 22 ሚሊዮን ደርሷል።
የኦዲት ግኝቶችን የማስመለስ ስራ እየተሰራ መሆኑን የገለጹት ኃላፊዎቹ ምክር ቤቱ ለጉዳይ ትኩረት መስጠቱ በክልል ደረጃ ሊፈቱ የሚገባቸውን ችግሮች ለማቅረብ ምቹ ሁኔታን እንደፈጠረላቸውም አመልክተዋል።
ክልል ምክር ቤቱ በቋሚ ኮሚቴ ደረጃ ሊሰራው የሚገባው ነገር ከአሁን በፊትም በደብዳቤ ጽፈን አሳውቀናል። እውነት ለመናገር ማለት ነው። የበለጠ ደግሞ አሁን በአካል መጥተው እነሱ የሚጠበቅባቸው ሚና በዚህ ደረጃ share ማድረጋቸው ትልቅ አቅም።
ከመረጃ አንጻር የሰራኸውን ስራ አለማሳየት ተቋምም ምን ያህል እንደሚጎዳ ጥሩ ስላላደለ፣ በሌላ መንገድ ደግሞ እንደ ገቢ ተቋም እያጋጠሙ ያሉን ችግሮችን ትላልቅ ሰዎች በመጡበት ለቀጣይ እንዲፈቱ ስላቀረብ እኛ በክልሉ ኦዲተር የተገኘውን ግኝት ለማረም ዝግጁ መሆናችንን አሳይተን የወጣንበት ስለሆነ ችግሮቹ 15 ናቸው። 15ቱንም በተቻለ ሁኔታ ለመፍታት ዝግጁ ሆነን የቀረብንበት ነበር።
በአማራ ክልል ፍትህ ቢሮ ደሴ ማስተባበሪያ ጽሕፈት ቤት በወንጀል የተገኘ ሀብት ማስመለስ የስራ ሂደት ተጠሪ አቶ ይርጋ ደመቀ የሚሰጡ ጥቆማዎችን በማጣራት ጉድለት የፈጸሙ አካላት ተጠያቂ እንዲሆኑ የማድረግ ባህል ሊዳብር እንደሚገባ አመላክተዋል።
ተቋሙ መጀመሪያ አንደኛ ንብረቱን በካፒታል በጀት የተበጀተለትን፣ በስራ ማስኬጃ የተሰጠውን በጀት ሲያስተዳድር አላግባብ አበልም የወሰደ ካለ፣ አላግባብ ንብረት ሳይመዘግብ በንብረት አስተዳደር መመሪያ መሰረት ወጪና ገቢን ሳይመዘግብ ቀርቶ አላግባብ ያባከነ ሰው ኦዲት ተደርጎ እንዲከሰስ ራሱን ከሳሽ ሆኖ መምጣት አለበት። አቃቢ ሕግ ማስረጃ መሆንም አይችልም። ከሳሽ ሆኖ ራሱ ብቻውን ሊቆም አይችልም። በተለምዶ ያለው ምንድነው? ተቋሙ ይሄ ሰው ጉድለት ተገኝቶበታል ይከሰስልኝ ብሎ ራሱን ከሳሽ ሆኖ ማስረጃውንና ራሱን ማስረጃ ሆኖ መቅረብ አለበት።
በአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢ ወይዘሮ መቤት ከበደ ውይይት በተደረገባቸው በሶስቱ ተቋማትና በሌሎች በክልሉ የመንግስት ተቋማት የኦዲት ግኝት መሰረት የተሰብሳቢና ተከፋይ የኦዲት ግኝት የክልሉን የፋይናንስ ስርዓት እያዛባ በመሆኑ ትኩረት እንደሚያስፈልገው አሳስበዋል።
ክልል ላይ የሚያካሄድ ነው ላይም እዚህ ላይ የሚያየናቸው ተደጋጋሚ የኦዲት ግኝት ብለን የያዝናቸው የተሰብሳቢና የተከፋይ የኦዲት ግኝቶችን ነው። የተሰብሳቢና የተከፋይ የኦዲት ግኝት እንደ ክልልም በጣም አስቸጋሪ የሆነ የፋይናንስ ስርዓትን እያዛባ ያለ የኦዲት ግኝት ነው።
ግኝት ያለባቸው ተቋማትም በግኝቱ መሰረት እርምት ወስደው ግብረ መልስ መስጠት ይጠበቅባቸዋል ያሉት የቋሚ ኮሚቴው ሰብሳቢዋ ጉድለቱ ካልተስተካከለ የጥቆማ ኦዲት ተደርጎ ወደ ግለሰብ እንዲወርድ በማድረግ በሕግ ተጠያቂ እንዲሆኑ ይደረጋልም ብለዋል።
ምላሽ እንዲሰጡ እናደርጋለን። ምላሹን በአግባቡ የማይሰጡ ከሆነ ወደ ጥቆማና ልዩ ኦዲት እንዲደረግ እናደርጋለን። ወደ ግለሰቦች ቅድም የቦሩ ሜዳ ሆስፒታልን እንዳየነው ወደ ልዩ ኦዲት፣ ወደ ጥቆማ ኦዲት ሂደው ወደ ግለሰቦች ደረጃ የሚወርድበት፣ ከተቋማት ወደ ግለሰብ እንዲወርድ እናደርገዋለን።
በምክክሩ የምክር ቤት አባላት፣ የስነ ምግባርና ጸረ ሙስና ባለሙያዎች፣ የፍትህና ሌሎችም ባለድርሻ አካላት ተሳትፈዋል።